አመሰግናለሁ። በቅድሚያ መነሻ ሀሳቡን አቅራቢዎች በዝርዝር ያቀረቡልን ስለሆነ ምስጋና የራቀ ነው። በእኔ በኩል ያው ከመስሪያ ቤቱ አጠቃላይ ተልዕኮ አንጻር ውጫዊ ባህሪው ምን ይመስላል፣ ያስ ከሀገር ውስጥ ምን ግንኙነት አለው የሚለውን የተወሰኑ ነጥቦች ለማንሳት እሞክራለሁ። ያው እንደምታውቁት የአንድ ሀገር ኢኮኖሚ እንደዚህ አይነት ተጽዕኖ ሲደርስበት ባህሪው ዓለማዊ ነው፣ ዓለማዊ ኢኮኖሚው ላይ ጫና አለ የሚል መነሻ ነው ያቀረባችሁ፣ ትክክል ነው። ዓለማዊ የኢኮኖሚ ቀውስ የተከሰተበት በመጀመሪያ ደረጃ የፋይናንስ ቀውሱ ነበር። ከሱ ሳያገግም የኮቪድ-19 ወረርሽኝ በዓለም ኢኮኖሚ ላይ ከፍተኛ የሆነ ጫና አሳድሯል። ይህ በኢኮኖሚው ላይ ብቻ አይደለም፣ በሰብአዊ መብት ላይ፣ በፖለቲካ ላይ፣ በኢኮኖሚ ላይ ያስከተለው ቀውስ በዓለም ታሪክ ታይቶ የማይታወቅ ነው። ምናልባት የዓለም ኢኮኖሚ በባለፉት 50 60 ዓመታት አይቶት የማያውቀውን የኢኮኖሚ የቁልቁለት እድገት የሄደበት ዘመን ስለነበረ ይሄ አንዱ መነሻ ነው። ሁሉንም ሀገር ባህሪው ይለያያል እንጂ ሁሉንም ሀገር በዚህ አግባብ ያጠቃበት ሁኔታ ስለነበረ ይሄ ሁኔታ በአፍሪካም በኢትዮጵያም ተመሳሳይ ተጽዕኖ እየፈጠረ ያለበት ሁኔታ ነው። ሁለተኛው የዚህ ችግር መንስኤ የሚሆነው በመልክዓ ፖለቲካዊ ፉክክር ነው። በሌላ አነጋገር ሀያላን መንግስታት በየ political geopolitical strategic በሆኑ ቦታዎች ላይ የበላይነትን ለማረጋገጥ የሚያደርጉት ፉክክርና ፍትጊያ የዓለም የንግድ ሰንሰለቱን ያዛባዋል ማለት ነው። አሁን የዩክሬን እና የራሽያ የጦርነት ሂደት የሚያሳየው በመሰረታዊነት በሁለቱ ሀገራት መካከል የሚደረግ ጦርነት ሊመስል ይችላል እንጂ የዓለም ሀያላን ሀገሮች የሚያደርጉት ፍልሚያ ነው። ይህ ፍልሚያ በባህሪው ምንድን ነው የሚያስከትለው የሚለው እንደምታውቁት በዋናነት የመርከቦችንም የአውሮፕላንም የየትኛውንም አይነት እንቅስቃሴ የገታ ነበረ። ይሄ እንቅስቃሴ ሲገታ ምንድን ነው outright የሚያመጣው ተጽዕኖ ምንድን ነው የሚለው የምግብ ነክ ይሁኑ ምግብ ነክ ያልሆኑ እቃዎች አቅርቦት ሰንሰለቱን አዛባው ማለት ነው። ቅድም እኛ በአገር ውስጥ የምናነሳቸው አጠቃላይ የአቅርቦት chain ወይም ደግሞ የአቅርቦት ሰንሰለቱን ማዛባት ሂደት በዓለም ደረጃ ተከሰተ ማለት ነው። ይህ የዓለም የአቅርቦት ሰንሰለት ሲዛባ አገሮች ሩቅ ይሁኑ ቅርብ፣ ውስጥ ይሁኑ ውጭ ተጽዕኖ እኩል ይሆናል። ምናልባት የሚደርሰው የኢኮኖሚ ጫና ከሀገር ሀገር ይለያይ እንጂ ሁሉም ጋር ግን የሚያሳየው ተጽዕኖ ተመሳሳይ ነው ማለት ነው። ለምሳሌ አሁን ብናይ አውሮፓ ውስጥ ምንም አይነት የገንዘብም የሌሎችም የጦርነት ምንም አይነት ችግር ላይኖር ይችላል። የአውሮፓ ገበያ ግን በአሁን ሰዓት ከየትኛውም ዘመን ከፍተኛ የዋጋ ንረት ያለበት ነው ማለት ነው። የአውሮፓ ገበያ ኢኮኖሚ ደግሞ በዚህ አግባብ ጫና ሲያድርበት አፍሪካ ላይ ቀጥታ የሆነ ተጽዕኖ ያሳድራል የሚል እንዲህ ከጊዜ አንጻር እያለፍኩ ለመሄድ እሞክራለሁ። ስለዚህ በምርት አቅርቦትና ዝውውር ላይ እንደዚሁም በዋጋ ማሸቀብ ላይ፣ የዋጋ ማሸቀብ ቅድም እንዳሉት አንደኛ የመንግስት በጀት allocation ን ሙሉ በሙሉ ያዛባዋል። የትም ለ transaction ወይም ለማጓጓዣ ለአንዳንድ ዕለታዊ ነገሮች ማስፈጸሚያ እንዲውል ያስገድደናል ማለት ነው። Growth የኢኮኖሚ እድገትን ማዕከል ከማድረግ ይልቅ በእነዚህ አካባቢ የመሄድ አዝማሚያ ስላለው መሰረታዊ ችግር አለው። ይሄ ሁኔታ በእኛ ሀገር አሁን ባለው የእርስ በርስ ግጭት አንጻር ሲታይ የዓለም ሀገራት እንደምታውቁት አውሮፓና የአሜሪካ መራሹ መንግስት የሚመራው ምዕራቡ ዓለም በኢትዮጵያ ላይ የነበረው ጫና ቀላል አይደለም። የአውሮፓ Development Fund እንዳይለቀቅ ተደጋጋሚ ጫና ተፈጥሯል። ይሄ ሌላ ጫና ነው እንደ ሀገር። የአሜሪካ መንግስት በተለያየ ወቅት የሚያሳድራቸውን ተጽዕኖዎች እያያችሁ ነው። ይሄ በኢኮኖሚው ላይ በዋጋ ላይ ተጽዕኖ አለው። ለምሳሌ ከኢንዱስትሪ development ኦች ጋር የተያያዘውን ብቻ የአጎዋን መጠቀም አገልግሎት መቋረጥ በራሱ በዋጋ ላይ እንደዚሁም ደግሞ ኢንዱስትሪዎቻችን በቀጥታ ገበያ ሄደው ሊሸጡ የሚችሉበትን እድል ያመናምነዋል ማለት ነው። ይሄ በአቅርቦትና በፍላጎት መካከል ያለውን ጫና እጅግ ውስብስብ ያደርገዋል ማለት ነው። ይሄ ዓለም አቀፋዊ ሁኔታ እንደተጠበቀ ሆኖ ኢትዮጵያ ውስጥ ስንገባ ቅድም የገለጻችሁት ድርቁ፣ እንደዚሁም ደግሞ አንዳንድ አካባቢዎች በጦርነቱ ምክንያት ማምረት ባለመቻል አሁን የፈረሱ የ infrastructure ኦችን መልሶ የመገንባት ሂደትና የተፈናቀሉ ዜጎቻችንን መልሶ ወደ ነበሩበት የመመለስ ሂደት መንግስት ለልማት ካቀደው እቅድ በላይ ሌላ ተጨማሪ cost ያስከትላል ማለት ነው። እነዚህን ለማምጣት የውጭ ምንዛሪን ያመጣልና እንዲህ አይነት ተደራራቢ ችግሮች ስላሉት መንግስትም ህብረተሰቡም በዕለታዊ ፖሊሲዎች address የማይደረጉ ነገሮች ሊኖሩ ይችላሉና እነዚህን ተጋግዞ የማሸነፍ የመሻገር ትብብርን የሚጠይቅበት ዘመን ላይ ነው ያለነው ለማለት ነው። አመሰግናለሁ።